ይህን የመሰለ አየር የትም አታገኝም። የትም አየር ተፈጥሮ።
እሺ እንገባለን። አንድ ላይ እስኪ ከኋላ ያላችሁ say oh yeah አኤ። አሁን የምንገኘው ከጋሞዎች መናገሻ አርባ ምንጭ ከተማ ከመሀል ሀገር አዲስ አበባ 500 ምናምን ኪሎ ሜትር ተጉዘን ወደ ጋሞ አርባ ምንጭ መጥተን ለ2 ቀን ያክል ከትመን ቆይተን ነበር። እነሆ ዛሬ ቀኑ ደረሰና ወደ ትውልድ ሀገራችን ወደ መናገሻችን አዲስ አበባ ልንመለስ ጉዞ ጀምረናል። ከአርባ ምንጭ ከተማ ራቅ ብለን ወደ 62 ኪሎ ሜትር የጫሞን ሐይቅ ተንተርሰን እየሄድን እንገኛለን። መዳረሻችን ወላይታ ሶዶ ይቀጥላል። ወልቂጤ፣ ወራቤ እያልን ወደ አዲስ አበባ እንመጣለን። እነዚህን ሁሉ የደቡብ ከተሞች እያሽሞነሞንን እየተመለከትን በየከተሞቹ ፍቅር እየገዛን ሰላም እየሰበክን ወደ እናንተ እንመጣለን። በያላችሁበት የምድር ዳርቻ ሁሉ አሌክስ ነኝ።
ጥያቄ የምመልሰው መልስ ቢኖር ምንድን ነው መሰላቸው? እጅግ በጣም የተሳካ በጣም የሚያምር ጉዞ ነበረ እና እዚህ አጠገብ ያሉትንም ጓዶች በዚሁ አጋጣሚ ላመሰግናቸው እወዳለሁ።
ይችላሉ አሌክስ።
እንዴት ነሽ bro?
እንዴት ነሽ bro?
አላችሁ ወይ bro?
ቢራቢሮ።
አለንማ።
Colorful ነው ገብቷል። ኢትዮጵያዊነት።
ኢትዮጵያዊነት እዚህ ውስጥ አለ። አየሁ። ኮንሶ እዛ ጋር አለ በኋላ።
አስገባቸው።
ምንድን ነው የሚባለው? ሙዬ እ?
5 ብር ይሻላል።
45 ብር።
በቃ እናንተ ማራዶች ናችሁ። በቃ የወጪ በለኝ አለችኝ እኮ አንተ።
ከኋላ ምን እየሰራ ነው?
ከጓደኞቿ።
እስካሁን ምንም አልተረዳችም። ጓደኛዋ መስላታለች። 20 ብር ትላለች። እጅሽን አውጡት፣ አውጡት፣ እጃችሁን አውጡት።
እጅሽን አውጪ።
አንቺ እብድ። ቻው፣ ሰላም ሁኑ። አሜን አሜን። 40 40።
የወላይታው መርካቶ ላይ ገብተናል። ወላይታ ሶዶ መሀል መርካቶ ገበያ ላይ ነው እንግዲህ የምንገኘው።
እንግዲህ እንደምታዩት
እዚህ የሌለ የለም ማለት ይቻላል።
እነዚህ ልጆች ለመብላት ነው ወይስ ለመጥፋት ነው የመጣ ነው?
የመጣ ነው ትላለህ።
ለመብላት ነው፣
እንግዲህ እንደምታዩት ነው።
ለመግዛት ነው።
ይሄ
Bro
መዘነጥ የፈለገ እዚህ መጥቶ ማንኛውንም ነገር መውሰድ መዘነጥ ይችላል።
እዚህ መዘነጥ ይፈልጋል።
ጥሩ ነው እባክህ። አሪፍ አሪፍ አማራጭ ልብሶች አሉ።
You know what I'm saying? ሚስቱን የሚወዳት ካለ እነዚህን ሺቲዎች መግዛት ይችላል።
ሀሳብ አለ ትላለህ።
ሆዱን የሚወድ ደግሞ ምግብ ቤት ይፈልጋል። ጥሩ ምግብ ቤት
ሆዱን የሚወድ ደግሞ እንጆሪ ይገባና ይጠቀጠቃል።
ይጠቃጠቃል በሚለው ያው ይኸው እንጆሪ።
አንተ ጥሩ ካፌ ነው እኮ የምንፈልገው።
ያው ይኸው እንጆሪ ምልክቱ
ከ class አሁን ነው ወይ ወንዶ የተፈታው ይላል።
ወንድ የተፈታው አሁን ደስ
ፏ አልክ ነው አይደል? ደስ የሚለው ቻይና አይደለም እንዳለ local ነው። እዚህ ጋር ይቀወጣል ሙዚቃ። ቴዲዮ ዮ ያማ።
This is it.
ሚኒስትሪ ምናምን ነው እንደ ዛሬ። አይዞን መልካም እድል።
ትንሹ ጃሉድ ይኸውና።
ወፍራም።
ኧረ ና በለው ፎቶ በኋላ ቪዲዮ ስለ እንትን ስለምንለው ና በለው ይሄና ና በዚህ ጋር።
ይሄን ፊት በዚህ ሸፍኜ ነው እንዳይገባ ይሄን ፊት በእናትህ። እስኪ የሚገባ ፊት፣ እስኪ የሚገባ ፊት፣ እስኪ ዙር፣ እስኪ ዙር፣ እስኪ ዙር፣ እስኪ እንደዚህ ከፍ ወደ ላይ፣ ከፍ ወደ ላይ።
እስቲ ዙር።
ያማ ጣፋጭ እንደ እንጆሪ ወደ ሆነው የወላይታ ሶዶ ምርጥ ምግብ ቤት እንገባለን። የምንበላው ምሳ ትመለከታላችሁ። ጣዕም ያለው ቡና እዚህ እየጨሰ ነው። Everybody, are you ready?
Are you ready?
Are you ready for eating? Come.
እዚህ ያሻል። የት ሄደ?
የት ይሻላል?
ደስ እንዳለ።
ሰለሞን የት አለ?
ጎብኘት ጎብኘት አድርገው።
ከመታጠቢያ ቤት እንጀምራለን። የጤና ሚኒስቴር ያስቀመጠውን ስታንዳርድ አሟልቷል።
የጠበቀ ቤት ነው። እሺ።
አይ የእውነት እውነቴን ነው የምልህ። እውነት አሪፍ መታጠቢያ ቤት ነው።
Real ነው። ምንም አይወጣለትም ቤቱ።
እውነት ለመናገር ከሀይሌ ሪዞርት እኮ ከሀይሌ ሪዞርት ተነስቼ እዚህ እስከምደርስ ድረስ ጥሩ መታጠቢያ ቤት እውነት ለመናገር ተመችቶት ነው እየተዝናና ያለው።
አይደለ? እሺ አሁን ምን ተሰማ?
ምንም አይረባው ሰው ነው።
ያው አለቃ የራሱ ከዚህ በፊት የበላበትን ቤት እያማረ
እዚህ ነው የበላው
የሆነ ዱቄት እኮ ነገር ይዞኝ የገባው
እና
አሁን ተመችቷል።
አሪፍ ነው።
ምንም ሳይከፍሉ ማስታወቂያ ይሰራሉ።
ያው እየሰራንላቸው ነው። ህዝቡ ይመልከተው።
ወደነዋል።
ታዲያስ
እዚህ ጋር ነው ያው እዚች ጋር
እዚሁ ጋር ነው። ዱቅ በሉ በእናትህ።
ምንድን ነው ያለን በላ እኔ እሱን እፈልጋለሁ። መረቅ የሌለው ነገርማ ጥሩ አይደለም። መረቅ የሌለው ነገር ጥሩ አይደለም ማለት መረቅ መኖር አለበት። እሺ ጥብስ በመረቅ አንዱ ታዟል፣ አንዱ እሱ ክትፎ አዟል፣ ቁርጥ አዟል። ያንተ ክትፎ በቃ
እኔ ስጋው ስላማረኝ ቁርጥ ቆንጆ አለ።
ክትፎ
ለማስታወቂያ የሚሆን ነው። በደንብ አድርገህ
ግማሽ ቁርጥ፣ አንድ ክትፎ፣ አንድ ጥብስ።
ሰምተኛል። ያው ለእንጆሪ ቤት ማስታወቂያ የሚሆን ሰው ወላይታ ሶዶ ሲመጣ እንጆሪ ምግብ ቤት እንዳይቀር ለማለት መጀመሪያ መብላት አለብን።
ለማስታወቂያ የሚሆን ነው። ቆንጆ ቁርጥ
ገብቶሃል አይደል?
ቀደም ሲል ባልደረባዬ እንግዲህ የእንጆሪ ጥሬና ክትፎን አስቃኝተዋችኋል። ወላይታ ሶዶን ተሰናብተን እየወጣን ነው ማለት ነው። ይኸው bye bye ወላይታ ሶዶ። በቁርጥና በክትፎ ዘና አርጋ አንበሽብሻን አሁን ተሰናብተናት ልንወጣ ነው። Bye ወላይታ ሶዶ።